በሶማሌ ክልል የዲሞክራሲ ምህዳርን ለማስፋት መልካም አስተዳደርን ለማስፈን ቃል በመግባት ስራ የጀመረው አዲሱ አመራር 9 ወራትን አስቆጥሯል። እናም አዲሱ አመራር ውጤታማ አልነበረም ያለውን የክልሉን የአስተዳደር መዋቅር እስከ ወረዳ ድረስ ዳግም እንዲዋቀር፣ የክልሉ ልዩ ኃይልን ጨምሮ ሌሎች የጸጥታ ተቋማት አሰራራቸውን እንዲያሻሽሉ ማድረግን ጨምሮ ሌሎች ተግባራትን እያከናወነ መሆኑን አስተዳደሩ ይገልጻል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ አደም ፋራህ ለሶማሌ ክልል ሰላምና መረጋጋት ቅድሚያ በመስጠት የተፈናቀሉ ዜጎች ወደ ነበሩበት ስፍራ እንዲመለሱ ስራዎች መጀመራቸውንም ጠቁመዋል።
እስካሁን ባደረግነው ጥረት ከ287,000 በላይ የሚሆኑ ዜጎችን ወደ ነበሩበት ቦታ መልሰናል ማለት ነው። በቀጣይም ሌሎች ተፈናቃዮች ወደ ነበሩበት ቦታ እንዲመለሱ ትኩረት ሰጥተን እየሰራን እንገኛለን።
በሌላ በኩል በክልሉ የሚኖሩ ዜጎች ያለምንም ስጋት በመረጡት አካባቢ የመኖርና የመስራት መብታቸው እንዲረጋገጥ አስተዳደሩ እየሰራ መሆኑንም አቶ አደም ገልጸዋል።
አንዳንድ ቦታ ላይ የተሻለ አመራር አለ። ፈርጆ ሲጮቀኑ ሲበደሉ ከህዝብ አኗኗር ዘይቤ አኳያ በህገ መንግስቱ መሰረት የመዘዋወር ነፃነታቸው እንዲጠበቅ፣ በሚፈልጉት የክልሉ አካባቢ መኖሪያ እንዲመሰርቱ፣ በሚፈልጉት የስራ መስክ ወይም ንግድ ስራ ላይ እንዲሰማሩ ለማስቻል ምቹ ሁኔታ እየፈጠርን ነው ያለ ነው።
በሶማሌ ክልል ለበርካታ ግጭቶችና ቀውሶች ህገወጥ ንግድ ትልቅ ስፍራ እንደነበረው የጠቆሙት ምክትል ርዕሰ መስተዳድሩ የክልሉ መንግስት በተለይም ህገወጥ የመሳሪያና የገንዘብ ዝውውርን ለመግታት ከፌዴራል ተቋማት ጋር እየሰራ ነው ብለዋል።
ወዘተ የተሻሉትን ነው ያመጣናቸው። እኔ መንግስቱ የሚያምን ኮንትሮባንድን የመከታተልና የመቆጣጠር ስራ ትኩረት ሰጥተን ሰርተናል። በጫና የሚፈጸም ነገር የለም። የነበረውን ሁኔታ በጥልቀት ገምገመናል። ተግባራዊ እንቅስቃሴም ተጀምሯል። ኮንትሮባንድና ህገወጥ ንግድ እንቅስቃሴ ከጊዜ ወደ ጊዜ እየቀነሰ ያለበት ሁኔታ ነው ያለው። ይሁንና የሚፈለገው ደረጃ ላይ ደርሷል ብለን አናምንም።
አቶ አደም በክልሉ በኢንቨስትመንት ስም በሁለት ዞኖች ብቻ ከ126 ሺህ ሄክታር መሬት በላይ እንዲሁም በሌሎች አካባቢዎች ተገቢ ባልሆነ መንገድ መሬት መተላለፉንም ጠቁመዋል።
ሲጮከኑ ሲበደል የነበሩ ሰዎች በህግ የሚቀርቡ አሁንም ያ ነው ያመጣናቸው። የማልማት አቅም የሌላቸው፣ የፋይናንስ አቅማቸው ደካማ የሆኑ፣ በገቡት ውል መሰረት ኃላፊነታቸውን ባልተወጡት ላይ እርምጃ መውሰድ ጀምረናል። የወሰዱትን መሬት እንዲመልሱ አድርገናል።
ማህበራዊ አገልግሎቶችን ለማጠናከር የሪፖርቶችን ትክክለኝነት ከማረጋገጥ ስራዎች መጀመሩንም አቶ አደም ፋራህ ገልጸዋል።
አዲስ አበባ ዩኒቨርሲቲ ነው የተማረው፣ ባህር ዳር ዩኒቨርሲቲ ነው የተማረው። እዚህ በስራ ላይ የሌሉ መምህራን፣ በርካታ የጤና ባለሙያዎች ስራ ላይ ሳይኖሩ ደሞዛቸው ሲወጣ ነበር። እሱንም አስቁመናል። የተቋማቱን ተጨባጭ ፍላጎትም ለመለየት ጥረት አድርገናል።
ክልሉን የሚመራው ፓርቲ ማንኛውም ኢትዮጵያዊ ለማሳተፍ ያሳለፈው ውሳኔ ለኢትዮጵያ የዲሞክራሲ ስርዓት ግንባታ አስተዋጽኦ ለማድረግ እንደሚያግዝ ጠቁመዋል።
አመራር እነዚህ ናቸው። በተለይ አዲስ አበባ ማንኛውም ኢትዮጵያዊ የሆነ በፓርቲው ህገ ደንብ የሚያምን፣ በህገ መንግስቱ የሚያምን፣ የክልሉን ባህል የሚያከብር፣ የክልሉን ቋንቋ የሚችል ሰው የፓርቲው አባል ሆኖ መንቀሳቀስ ይችላል የሚል ውሳኔ አስተላልፈናል። ይሄ እንደ ሀገር ዳበረ ዴሞክራሲ እንዲገነባ ለማድረግ የምናደርገውንም ጥረት የሚደግፍ ነው።
በሶማሌ ክልል ባለፉት 9 ወራት ሰፋፊ የልማት ፕሮጀክቶች መጀመራቸውን የገለጹት ምክትል ርዕሰ መስተዳድሩ በክልሉ በተለያዩ ዘርፎች ለ26 ሺህ ወጣቶች የስራ ዕድል መፈጠሩንም ጠቁመዋል። ለኢቲቪ ዜና ኢዮብ ሞገስ፣ ጅግጅጋ።